ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ Super Thanks፣ በ Super Chat፣ በ Super Sticker ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን በእሁድ የዝውውር ገጾቻችን እንግዲህ ወደ እናንተ ተመልሰን መጥተናል። በዝውውር ሂደት ላይ እንግዲህ የተለያዩ ጉዳዮች ተቀያያሪ ተለዋዋጭ ናቸው። አንድ ጉዳይ ዛሬ የምንሰማው መረጃ እና ነገ የሚፈጠረው ነገር የተለያየ ነው እና የዝውውር መረጃ እንግዲህ እስከ መጨረሻ ሰዓት ድረስ ያለውን update ነው። ይህም ፕሮግራም እስከምታደምጡበት ጊዜና ሰዓት የወጡ መረጃዎችን ነው። ከሰዓታት በኋላ እነዚህ መረጃዎች የመቀየር እድላቸው በጣም ሰፊ ነው። ነገር ግን አሁን ላይ ባሉ ተነባቢ ጋዜጦች እና በእንግሊዝ የታመኑ የመረጃ ምንጮችን እያጣቀስን የመረጃውንም ምንጭ እየጠቆምናችሁ እንግዲህ ከእናንተ ጋር በዝውውር ገጾቻችን ቆይታ እናደርጋለን። እናንተ ብቻ ይህን ፕሮግራም ተደራሽነቱ ከፍ እንዲል በደንብ like እንድታደርጉ፣ በተለይ ዩቲዩብ በአዲሱ ሕግ መሰረት like ኦችን በጣም ይፈልጋል እና ውድ አድማጮች፣ የቻናላችን ተከታታዮች እንግዲህ like ኣችሁ በእጅጉ ይጠቅመናል። Like አድርጉ። ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። እና እስቲ በዝውውር ገጾች እንግዲህ ከምንመለከተው ነጥቦች መካከል መቋጫ እስካልተገኘለት ድረስ በርካታ ጉዳዮች ከዕለት ወደ ዕለት የሚወጡ፣ በየክለባቸው አለመረጋጋት የተፈጠሩ፣ በብቃት እንዲሁም ለመልቀቅ በሚያሳዩት ፍላጎት፣ እንዲሁም ክለቦች ራሳቸው ለመሸጥ ተጫዋቾችን ሲፈልጉ ያን ተጫዋች የሚያስወጡበት መንገድ የራሳቸው የሆነ tactical መንገድ አለ። ተጫዋቹን ባለመጠቀም፣ ባለመገልገል ወይም እዛ ክለቡ ሲሰጠው የነበረውን position ማሳጣት ነው። ይሄ የክለቦች ደግሞ የዝውውር ታክቲክ ነው። እነዚህ ነገሮች ደግሞ ማድሪድ ቤት በደንብ እንመለከታለን። ሮድሪጎ አዲስ ፈላጊ ከወደ እንግሊዝ ብቅ ማለቱን ምሽት ላይ ዳሪዮስ አስ ይዞ በወጣው ዘገባ መሰረት በደንብ ተመልክተናል። ፍላጎቱ ደግሞ እንደ ሌሎች ክለቦች ያልሆነ ጠንካራ ፍላጎት አንድ የእንግሊዝ ክለብ ለሮድሪጎ ጥያቄ ለማቅረብ ቅድመ ዝግጅቶችን፣ በተለይ ደግሞ በሮድሪጎ በኩል ንግግሮችን ማድረጉንም አስ አያይዞ ጽፏል። እሱንም እናነሳለን። የጊዮኬሬስ ጉዳይ የዝውውር ሂደቱ እንግዲህ ለደጋፊው አሰልቺ ነው። ግን አንድ እዚህ ጋር በዝውውር ሂደት ላይ ማንሳት የምንፈልገው ትልቅ ነጥብ ዝውውሮች ለመጠናቀቅ የሚፈጁበት የራሳቸው የሆነ ጊዜና ሰዓት አለ። በዚህ መሀል በአንድ ፕሮግራም ወደኋላ መለስ ብላችሁ የጊዮኬሬስ ፎቶ ያለበትን የተወሰኑ ፕሮግራሞች ላይ ብታደምጡ አንድ ሀሳብ አንስተን አጋርተናችሁ ነበር። ዝውውሮች እስኪጠናቀቁ ድረስ እነዚህ ሚዲያን የሚሸጡ ወይ በሚዲያ ላይ በጣም ቢዝነስ ላደረጉ ጋዜጠኞች እንዲህ አይነት ጠንካራ ዝውውር ሁሌም ይፈለጋል። ማለት በየጊዜው እነዚህን መረጃዎች ካልሸጡ በቀር እንግዲህ ለነሱም ተቀባይነትም እንዲሁም ስለሚያገኙት ትርፋማነትም እዛ ጋር በ tabloid ኦች ትኩረት ማድረግ ያስፈልጋል። በየቀኑ የሚወጣው መረጃ አሁን ትናንትና በፕሬዚዳንቱ አማካኝነት የተሰጠው መግለጫ እስኪወጣ ድረስ የነበሩ ጉዳዮች በተቃራኒው እንደነበር ማለት የጊዮኬሬስ ዝውውር ሊከሽፍ የሚችልበት እድል አለ። በርካታ ነጥቦች ይነሳሉ። ይሄ ሚዲያው ለራሱ ቢዝነስ የሚሸጠው አይነት መረጃ ነው። እውነታዎች ሌላ ሊሆኑ ይችላሉ። ከበስተጀርባ ስለ ድርድሩ ያለውን ጉዳይ በተለይ exclusive news ኦችን የነ ዴቪድ ኦርኒስተንን ዘገባ በተለይ በአትሌቲክስ የዩቲዩብ ቻናል እየገባችሁ እንግዲህ የአገራችሁን location ቀይራችሁ፣ ምክንያቱም በቃሉ መሰረት ዩቲዩብ ላይ ስለማይፈቀድ location እየቀየራችሁ መረጃዎችን ብትመለከቱ በዩቲዩብ ቻናል ላይ በደንብ ነገር በደንብ ይዘረዝራል። አሁን ለምሳሌ አትሌቲክስ ትናንት ምሽት ከ1 ሰዓት ከ52 ደቂቃ አካባቢ ዴቪድ ኦርንስታይን ረጅም ሰዓት ስለ እያንዳንዱ team ዝርዝር ጉዳዮችን ሲተነትን ነበር እና ስለ ጊዮኬሬስ ጉዳይ ያነሳው ያለፉትን ቀናት ሲጽፍ የነበሩ በርካታ ሚዲያዎች ነገሩን ከክለቡ angle ወይ ከክለቡ አቋም ወይ ከአርሴናል አቋም፣ በተለይ ደግሞ የስራ ቀናት ያልሆኑ ቀናት ውስጥ የሚወጡ መረጃዎች በአብዛኛው ተቀባይነት የላቸውም። ክለቦች statement deal ሲያደርጉ በእነዚህ ሪፖርተሮች አማካኝነት ይፋ ሲወጣ ነው ከስራ ቀናት ውጭ ያለው ጉዳይ ተቀባይነት ሊያገኝ የሚችለው እንጂ ከነዛ ውጭ የሚወጡ መረጃዎች በአብዛኛው የሚዲያ ሽያጭ ነው። እና አንዳንዴ የዝውውር ሂደቶች የምናውቃቸውን እውነታዎች እየተደጋገሙ እነዛን እውነታዎች ደግሞ የእግር ኳሱ ቤተሰብ ምናልባት ወይ ዘግይቶ ዝውውር ውስጥ ስላሉ እውነታዎች ለመቀበል ሊቸገር ይችላል እንጂ የሚዲያ ሽያጭም እንዳለ እዚህ ጋር ከግምት ውስጥ ማስገባት ያስፈልጋል። ለዛ ነው እንደ ፋብሪዚዮም እንደ የትኛውም ዘጋቢ ኦርኒስተን በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ ለ3 ለ4 ቀናት ምንም አይነት መረጃ ላይጽፍ ይችላል። ለምን? እሱ የሚያገኘው መረጃ በቀጥታ የክለቦች የዝውውር ክፍል ኃላፊዎች በቀጥታ ከነሱ ነው መረጃ የሚያገኙ። ስለዚህ ስላለው እውነታ ወዲያው ነው አንድን ነገር ግልጽ በሆነ መንገድ ሊያስቀምጥ የሚችለው። እና ምሽት ላይ በጊዮኬሬስ ዙሪያ ስላለውም እውነታ ያለፉትንም ታሪኮችን በማስታወስ በግልጽ ያስቀመጠው ነገር አለ። እሱንም እናነሳለን። ኒኮላስ ጃክሰን ቼልሲ ልክ እንደ ኖኒ ማዱዌኬ የማይነኩ ተጫዋቾች ተርታ እንዳልሆነ ከቼልሲ የሚወጡ መረጃዎች ያሳያሉ። ጥያቄ ከቀረበ ቼልሲ ይቀበላል፣ ካልቀረበ እንደ ማዱዌኬ ከተጫዋቹ ጋር ይቀጥላል። ይሄ ማለት በሩ ክፍት ነው። ጥሩ proposal ከቀረበ ቼልሲዎች ለመቀበል በራቸው ክፍት ነው። ነገር ግን ተጫዋቹ ለሽያጭ አውጥቶ ገዢ ክለብ እየፈለገ አይደለም። ነገር ግን ተጫዋቹ የሚፈልግ በእቅድ ውስጥ በራዳር ውስጥ ያስቀመጠ ክለብ ካለ መጥቶ ማስፈረም ይችላል። ጥሩ proposal ይዞ ከመጣ ቼልሲ የማይነኩ ተጫዋቾች ተርታ እንዳላደረገው ትላልቅ የቼልሲ ውስጥ አዋቂዎች እየዘገቡ እነ ማቲ ሎህ ጭምር የቴሌግራፉ ሪፖርተር እና ይህንንም ጉዳይ እናነሳለን። ሂጎ ኢኬቲኬ ጠበቅ ባለ የዝውውር ሁኔታ ውስጥ ይገኛል። በተለይ ከኒውካስል ጋር ግንኙነቶች ጠንክረዋል። የሂጎ ኢኬቲኬ መምጣት የአሌክሳንደር ኢሳቅ መውጣት ነው የሚያሳየው የሚሉ ሪፖርተሮች ደግሞ በደንብ በዝተዋል። እሱንም ነጥብ እናነሳለን። በአጠቃላይ የእሁድ የዝውውር ገጾቻችን እንግዲህ በርካታ ክለቦችን እንነካካለን። ጠቅላላ አድርገን ምናልባት በርካታ ደቂቃዎችንም ልንወያይበት እንችላለን። ምንጩ የምንጠቁማችሁ በቀጥታ direct ሄዳችሁ መረጃውን እንድትመለከቱና እዚህ ጋር ያልተገባና የሐሰት መረጃ እንደማናካፍላችሁ confirm ለማድረግ ነው። ሳንገልጽ የመረጃ ምንጮችን ማለፍ እየቻለን ግን የምንገልጸው ያልተገቡ መረጃዎችን ለውድ አድማጮቻችን እንደማናቀርብ ልናረጋግጥላችሁ እንወዳለን። እና በቀጥታ ወደ እስቲ ከሮድሪጎና አስ ይዞ በወጣው መረጃ እንጀምርና ወደ ጊዮኬሬስ የፕሬዚዳንቱ ቁጣ ያዘለ ቀጥተኛ ማስጠንቀቂያ ቅጣት ተጫዋቹ እንደሚጠብቀው የገለጹበት መንገድ እና ከዴቪድ ኦርኒስተን በቀጥታ live የአትሌቲክስ ፖድካስትን ያደመጥንበትን አካተን ከእናንተ ጋር ቆይታ እናደርጋለን። አስ ዛሬ እሁድ በሚወጣ እትሙ ላይ በውስጥ ገጽ ከያዛቸው መረጃዎች መካከል ዳሪዮስ አስ እንግዲህ ትልቁ መረጃ የሆነው የሮድሪጎ ፈላጊ አዲስ የእንግሊዝ ክለብ ብቅ ማለቱ ነው። እውነታውን እንግዲህ በዝርዝር ጉዳይ በውስጥ ሰፋ ባለ መልኩ ተገልጿል። ያንን መረጃ እንግዲህ ላካፍላችሁ። የሮድሪጎ አዲሱ ፈላጊ ሊቨርፑል ነው። ሊቨርፑል ደግሞ ሮድሪጎን በእጅጉ የፈለገበት ዋነኛ ምክንያት አሁን ላይ ከባየር ሙኒክ በተለይ ጠንካራ የሆነ የውል ማፍረሻ ጥያቄ ለሊቨርፑል ሁለተኛ ዙር መቅረቡ እንዲሁም ከአልናስር ሊቨርፑል ያልጠበቀውን የአከፋፈል term ኡ ራሱ ለሊቨርፑል አዋጪ የሆነ የዝውውር ዋጋ መቅረቡ ምሽት ላይ በሊቨርፑል ኢኮ አማካኝነት ተዘግቧል እና ያንን ተከትሎ ነው የሰዓታት ልዩነት ነው በሁለቱ መረጃዎች መካከል የወጣው። በተለይ የስካይ ጀርመኒው ሪፖርተር ፍሎሪያን ፕለተንበርግ እንደሚለው ከሆነ ሊቨርፑል የሚፈልገውን 70 ሚሊዮን ፓውንድ በኮንትራቱ ልክ ለመክፈል ባየር ሙኒኮች ፍቃደኝነት እያሳዩ ነው። ሊቨርፑል 70 ሚሊዮን ፓውንድ እና ከዛ በላይ ከቀረበ ተጫዋቹን ይሸኛል። ለመጨረሻ ጊዜ እንግዲህ ሊቨርፑል ወዲያ ውድቅ ያደረገው የሉዊስ ዲያዝ ጥያቄ እንግዲህ 54 ሚሊዮን ፓውንድ ነው። ወደ 16 ሚሊዮን ፓውንድ ልዩነት አለና ሊቨርፑል በጭራሽ በዚህ ዋጋ መሸጥ አይፈልግም። በሁለቱ ወገኖች መካከል ስምምነት አለ። ሊቨርፑል በዚህ ደረጃ ገንዘብ ከቀረበለት እንደሚለቀው ስምምነት አለ በሁለቱ ወገኖች መካከል። ስለዚህ ሊቨርፑል 70ና ከዛ ሚሊዮን ፓውንድ በላይ ይፈልጋል በሉዊስ ዲያዝ። እና አሁን ላይ ካለው ወቅታዊ የባየር ሙኒክ ክፍተት ከሁለቱ ተጫዋቾች አንደኛው መልቀቁ ተረጋግጦ በሌላኛው የጤንነት ጉዳይ ሙኒኮች በኪንግስሊ ኩማን እና በሊሮይ ሳኔ ከዚህ በላይ መቀጠል ስለማይፈልጉ ሉዊስ ዲያዝን ማስፈረም አሁን የመጀመሪያ ተቀዳሚ ምርጫቸው አድርገዋል። በተለይ ደግሞ የራፋኤል ሊያኦ ዋጋም በጣም የተጋነነ ነው በማለት ሙኒኮች ትኩረታቸውን በአጠቃላይ ሉዊስ ዲያዝ ላይ አድርገዋል። ይሄ ከስካይ ጀርመኒ እና ከሊቨርፑል ኢኮ የተመለከትነው መረጃ ነው። ብዙም ሰዓት ሳይቆይ እንግዲህ ዳሪዮ ሳስ ይዞ በወጣው ዘገባ መሰረት ሊቨርፑል አሁን ላይ ከእንግሊዝ ፈላጊ ክለቦች ከአርሴናል እንዲሁም ከጀርመን ፈላጊ ክለብ ባየር ሙኒክ በተሻለ ጠንካራ ፍላጎት በሮድሪጎ ላይ አሳይቷል። ነገር ግን ከአንድ ወር ቀደም ብሎ በ June የክለብ World Cup እንደጀመረ የሮድሪጎ ካምፕን በብቸኝነት አግኝቶ ፊት ለፊት ስለ ሮድሪጎና ማድሪድ ስላለው ፍላጎት፣ ስለ ተጫዋቹ ቅድመ ሁኔታ contact ያደረገው ብቸኛ ክለብ ሊቨርፑል ነው ብሏል። አስ ማለት ለሪያል ማድሪድ ከቅርብ ናቸው ከሚባሉ ጋዜጦች መካከል አንዱ ነው። ማርካ፣ ኤልቺሪንጊቶ የሚባል እንዲሁም እነ ሪቬሎ፣ እነዚህ ሁሉ ለማድሪድ፣ ሪቬሎ እንኳን የስፔን ተነባቢ ነው፣ ግን ለሪያል ማድሪድ እዛው አካባቢ ቅርብ የሆኑ እነ ማርካና አስ በደንብ ስለ ማድሪድ ውስጥ ያውቃሉ ተብሎ ይዘገባል። በተለይ ትናንት ምሽት ከተመለከትኩት አንድ የማርካ አስገራሚ መረጃ መካከል ዛቪ አሎንሶን የትኛውንም ተጫዋች bench ም best ም የማድረግ ስልጣን ማንም ከክለብ በላይ አለመሆኑንና ስለ ማድሪድ የመልበሻ ቤት አልፎ እስከ training በተለይ በፓሪስ ሴን ጀርሜን ብቃት በጣም ፍሎሬንቲኖ ፔሬስ መበሳጨታቸውን ገልጸው ሙሉ ኃላፊነቱን የትኛውም ከነጩ ማሊያ በላይ አይደለም፣ tactically fit ያልሆነውን ተጫዋች የማስቀመጥ ስልጣን እንዳለው 100% ሲገልጹለት ነበር ይላል ማርካ። እና እንዲህ አይነት ተያያዥ ዜና ነው በዳሪዮ አስም የወጣውና አሁን ላይ ባለው ሁኔታ ሊቨርፑል በጣም ጠንካራ ፈላጊ ነው። የሉዊስ ዲያዝ መልቀቅ እድሉ አሁን ላይ በጣም ከፍ ስላለ አሁን ሊቨርፑል በገበያ ላይ ያሉት አማራጮች እየተመለከተ ነው። አንደኛው ሮድሪጎ ነው፣ ተቀዳሚ ምርጫ አድርገዋል ነው የሚለው። እና የዚህ ዘገባ ደግሞ፣ ይቅርታ፣ ባለቤት ከዚህ ቀደም አንድ መረጃ አጋርቶ ነበር። ሲሞን ሲኩዌራ ይባላል። የአስ ሪፖርተር ነው እና ከዚህ ቀደም የትሬንት አሌክሳንደር አርኖልድን የመጀመሪያ ስምምነት የጻፈው ዘጋቢ ነው። ማለት የአርኖልድ ዝውውር ይፋ ሊሆን ወይም መስማማቱን ራሱ ወጥቶ በቪዲዮ ለሊቨርፑል ደጋፊዎች ከማረጋገጡ ከ15 ቀን በፊት ከማድሪድ ጋር ተስማምቷል። በቅርቡ የማድሪድ ንብረት ይሆናል። አሁን ይሄ የሊቨርፑልም ተስፋ የተጫዋቹም ህልም በተለያየ መንገድ ላይ ነው የሚገኙት። ተጫዋቹ በቀጥታ ወደ ማድሪድ ይመጣል። ሊቨርፑል አማራጩን መፈለግ ጀምሯል በገበያ ላይ ብሎ እርግጠኛ ሆኖ ሲጽፍ የነበረ ዘጋቢ ነው። አሁን ላይ እንግዲህ በቀጥታ ሊቨርፑሎች ከሮድሪጎ ካምፕ ጋር ግንኙነት ማድረጋቸው፣ ይሄ ማለት የክለብ World Cup ሊጀምር አካባቢ ክለቦች በአጠቃላይ ወደ አሜሪካ ከተጓዙ በኋላ ነው። እና ይሄ ሪፖርተር እንደሚለው ከሆነ የክለብ World Cup ከተጠናቀቀ በኋላ የተጫዋቹ ቆይታ ዙሪያ ማድሪድም ተጫዋቹም ይፋ ያደርጋሉ። ስለዚህ እስከ ክለብ World Cup መጠናቀቅ ድረስ ሊቨርፑል መጠበቅ እንዳለበት የሮድሪጎ ተወካዮች ገልጸው ጥሩ የመጀመሪያ ዙር ግንኙነት ፈጥረው ተለያይተዋል። አሁን እንግዲህ ይሄ contact የተጀመረው በ June ውስጥ ነው እንደ ዳሪዮ አስ ዘገባ ከሆነ። እና ውስጥ ገብታችሁ ወደ መረጃው July 13 ምሽት ላይ የወጣ ለ July 14 እትም አንደኛው መረጃ የተለቀቀ ነው። ማለት ለ July 13 የሚለቀቅ ምሽት ላይ የወጣ መረጃ ነው እና ይሄን የእሁድ የአስ መረጃ ከያዛቸው ጉዳዮች መካከል አንደኛው main topic ውስጥ እንግዲህ ዛሬ ስፔናዊው የሜዳ ቴኒስ ተጫዋች እንግዲህ በጣም ዛሬ ይጠበቃል። የእሱ የፊት ገጹን እንዳለ አልካራዝ የሚባለው የሜዳ የጠረጴዛ ቴኒስ በዊምብልደን ዛሬ ምሽት ጨዋታ አለው እና የፊት ገጹን የያዘው የዚህ የአልካራዝ መረጃ ነው። ከዛን ከተያዙ ነጥቦች ቼልሲ ከፒኤስጂ አንደኛው ጉዳይ የሮድሪጎ ነው እና ሮድሪጎ አሁን ላይ ጠንካራ ፍላጎት ወይም በጥሩ አቋም ለሚገኘው ክለብ ሊቨርፑል ነው የሚል መረጃ አስ ይዞ ወጥቷል እና ይህን ጉዳይ በርካታ የሊቨርፑል ሪፖርተሮችም retweet እያደረጉ ነው። ይህን ጉዳይ ግን ተቀባይነቱን ከፍ ያደረገው ፋብሪዚዮ ሁለት የአይን emoji በማድረግ በፌስቡክ ገጹ ላይ ይህን መረጃ ለጥፏል። ዳሪዮስ አስ እንደዚህ ብሎ ዘግቧል ካለ በኋላ የሁለት የአይን ምልክት፣ እነዚህ አይነት emoji ዎችን ሲጠቀሙ ሪፖርተሮች በአብዛኛው ከበስተጀርባ ያለውን አንድ እውነታ ያውቁና መረጃውን ይይዙታል። የሆነ ጊዜ ደግሞ ይዞ ይወጣሉ። ከአንድ ሳምንት በፊት ድርድሮች ነበሩ ምናምን የሚል እና አሁን የሮድሪጎ ጉዳይ ከሊቨርፑል ጋር ስሙ የተያያዘው መረጃ እንግዲህ ይሄ የ rumors ወይስ ሚዲያ ውስጥ ዝም ብሎ የሚንከባለል መረጃ ሳይሆን አሁን ጠንካራ ጉዳይ እንዳለ ነው የእነዚህ ሪፖርተሮች ዘገባ የሚያሳየው። እና በተለይ ሊቨርፑልና ሪያል ማድሪድ በድጋሚ ሌላ የሚያደራድራቸውን ጉዳይ ሊኖር እንደሚችል ተጠቁሟል። ኢብራሂም ኩናቴ እንግዲህ ኮንትራቱን ለመፈረም ምንም አይነት ፈቃደኝነት አላሳየም። በዚህ summer ም ለመልቀቅ ፍላጎት እንዳለው ማርካ ዘግቧል። ማርካ ደግሞ ይህን በዛሬው የእሁድ እትሙ ላይ ከያዛቸው ጉዳዮች ውስጥ አንደኛው የኩናቴ ጉዳይ ነው። የተጫዋች በዚህም summer ለመልቀቅ ሀሳብ እንዳለው እና ሊቨርፑል ለተጫዋቹ ወደ 50 ሚሊዮን ዩሮ ሊጠይቅ መዘጋጀቱን ገልጿል። እና ማድሪድ እና ሊቨርፑል መካከል እንግዲህ ሁለት ግንኙነት ሊፈጠር ይችላል፣ የኩናቴም የሮድሪጎን ጉዳይ። ነገር ግን የሮድሪጎን ዝውውር ለማድረግ ሊቨርፑል ቀደም ብሎ ለአልናስር ወይም ለባየር ሙኒክ ሉዊስ ዲያዝን መሸጥ ግዴታው ነው። ማለት ተጫዋቹ የሚለቅ ከሆነ፣ የሚሸጠው ከሆነ በቀጥታ የመጀመሪያ ተቀዳሚ ምርጫው የሚሆነው እንግዲህ ሮድሪጎ ነው የሚሆነው። ስለዚህ አሁን አርሴናል አዲስ ተፎካካሪ ያውም የ PSR ገደብ የሌለበት፣ ይህን ተጫዋች በሚሸጠው በጀት እንኳን ተጫዋቹ ማስፈረም የሚችል ጥሩ አቋም ላይ የሚገኝ የፋይናንስ ስርዓቱን ያልተዛባ ክለብ ነው ፉክክሩን የተቀላቀለውና በይበልጥ እንደው እንደ አስ ዘገባ ከሆነ እድሉ ያለው ለሊቨርፑል ነው የሚልም ዘገባ ተያይዞ ተነስቷል። እና አሁን የሮድሪጎ ጉዳይ የዚህ ሳምንት እንግዲህ የ tabloid ኦች የምን መነጋገሪያ ርዕስ መሆኑ የማይቀር ነው። ኢብራሂም ኩናቴን በተመሳሳይ ወደ ሪያል ማድሪድ የመሄድ እድል በዚህ summer ሊኖረው ይችላል። ምክንያቱም ማድሪድ አሁንም center back ይፈልጋል። ባለው center back የውድድር አመቱ ሊገፋ እንደማይችል በ Club World Cup አረጋግጧል የሚሉም የማርካ ጥቆማዎች አሉና ይሄ የኩናቴም ጉዳይ ሌላ መነጋገሪያ አጀንዳ ነው። በአጠቃላይ ወደ በኋላ እንግዲህ የሂጎ ኢኪቲኬ እና የኢሳቅን ጉዳይ እናነሳለን። በሊቨርፑል ዙሪያ ያለው ወቅታዊ የሮድሪጎና የሊቨርፑል ስም ተያይዞ መነሳቱ በስፔን ተነባቢ ጋዜጣ ለሪያል ማድሪድ ቅርብ ነን ከሚሉ ሪፖርተሮች አንዱ የሆነው አስ ነው። ይህን ጉዳይ በእሁድ እትሙ ውስጥ ካካተታቸው ነጥቦች ውስጥ አንዱ የሮድሪጎ ጎዬሽን ጉዳይ ነው ከሊቨርፑል ጋር አያይዞ እየጻፉ የሚገኙት። እስቲ ወደ አርሴናል እና ስለ ጊዮኬሬስ ከምሽቱ የፖድካስትና የሚዲያ ያገኘነው መረጃ እናከፍላችሁ። በተለይ ፍሬድሪኮ ቫራንዳስ የክለቡ ፕሬዚዳንት ትናንትና ጠንካራ መግለጫ በስፖርቲንግ ሊዝበን official page ላይ ነው የተለቀቀው። Official page statement በቀጥታ በክለቡ ዋና ገጽ ላይ ነው የተለቀቀውና ቫራንዳስ እንደሚሉት ከሆነ ተጫዋቹን እስከ ዛሬ እስከ ቅዳሜ ምሽት ድረስ deadline እንዲያስቀምጠዋል ለተጫዋቹ። አርብ ነው ክለቡ pre-season ዝግጅት የጀመረው። እስከ ቅዳሜ ድረስ ክለቡን ተቀላቀል የሚል ቀጥተኛ ትዕዛዝ ሰጥተው እየተጠባበቁ ነበር። የክለቡን ትዕዛዝ አላከበረም እና ለዚህ ደግሞ የዲስፕሊን ጥሰት አድርጓል። ተገቢውን ቅጣት ያገኛል። ምክንያቱም ተጫዋቹ ከኛ ጋር የ3 ዓመት ኮንትራት አለው። ስለዚህ ሁሉም ነገር አሁን ላይ ሰላም ነው። ሁሉም ነገር በአሪፍ ሁኔታ እየሄደ ነው። ፈላጊዎቹም ለተጫዋቹ ተገቢውን ክፍያ ካቀረቡ ማንቀበልበት ምክንያት የለም። ግን እስካሁን የቀረበልን ክፍያ ተገቢ አይደለም። ተጫዋቹ ደግሞ ያለውን ኮንትራት ማክበር አለበት። ተጫዋች ከክለብ በላይ ሊሆን አይችልም እና እንዲህ አይነት የዲስፕሊን ጉዳዮች ደግሞ ተገቢውን ቅጣት ሊያገኙ ይችላሉ የሚል፣ ተገቢውን ቅጣት ያገኛል የሚል ቀጥተኛ አሁን የተጫዋቹን ዲስፕሊን ነው ክለቡ ለመቅጣት እያሰበ የሚገኘው። እና ይሄ ጉዳይ እንግዲህ አሁን ነገሮቹ እየከረሩ መጥተዋል። ተጫዋቹም በጣም ግፊት እያደረገ ነው እና የተጫዋቹ አቋም ሊዝበን ቃል የገባልኝን ነገር መፈጸም አልቻለም ነው እያለ የሚገኘው። እንደምታውቁት የቪክተር ጊዮኬሬስ ጥያቄ አምና 100 ሚሊዮን ዩሮ ነበር። ይሄ አምናም በዝውውር ገጾቻችን ስንገልጽላችሁ ነበር። 100 ሚሊዮን ዩሮ officially አንድ ክለብ ካቀረበ release clause ኡ active ሆኖናል። Active ሆኖ ማለት አንድ ክለብ መደራደር ይችላል ተጫዋቹን ለማስፈረም። ዘንድሮ ግን አምና ያቆዩኝ ይሄን ጉዳይ በቀጣይ ውድድር ዓመት ስትለቅ 60 ሚሊዮን ዩሮ እና 10 ሚሊዮን ዩሮ እንደ ብቃቱ ታይቶ የሚጨመር በዚህ ክፍያ እንለቃለን ብለው ቃል ገብተውልኛል እና ቃላቸውን አልጠበቁም በሚል ነው ጌኬሬስ ቅሬታ እያቀረበ የሚገኘው። ነገር ግን አርሴናል እንደ ጌኬሬስ አቋም ከሆነ ደግሞ ከሱ የበለጠ ጥያቄ ነው ያቀረበው። ተጫዋቹ 60 ሚሊዮን ሲደመር 10 ሚሊዮን እንደሚለቁት ነው ያው በኤጀንቶቹ አማካኝነት የሚነገረው፣ ቃል ገብተውልኛል የሚለው። ነገር ግን አርሴናል ቀርበው 65 ሚሊዮን ሲደመር እንደውም 15 ሚሊዮን ወደ 80 ሚሊዮን ዩሮ አካባቢ እንደ ብቃቱ ታይቶ የሚጨመር 65፣ 15፣ አሁን ደግሞ 65 ሚሊዮን ዩሮ ነው ያቀረቡት። ይሄን እንዳልተቀበሉ አሁን ተረጋግጧል። ይህን ጥያቄ ውድቅ አድርገዋል እና በክለብና በተጫዋች መካከል ፍጹም አለመግባባት ተፈጥሯል። ነገር ግን እንዲህ አይነት ሁኔታዎች ከዚህ በፊት አልተፈጠሩም ወይ? በዝውውር ላይ በደንብ የምናስታውሳቸው በርካታ ዝውውሮች አሉ። ተጫዋቾች training አልገኝም፣ ወደዛ ክለብ መዘዋወር ፈልጋለሁ ብለው በመጨረሻም ሂደቱ የሚካሄደው ምንድን ነው? ተጫዋቹ ይዘዋወራል ነው። ይሄ የተለመደ ነው በዝውውር ላይ። Training አልገኝም፣ ክለቡ ፍላጎት ማድመጥ አለበት፣ ኮንትራቴ መሸጥ አለበት። ይሄ የተጫዋቾች agent የሚፈጥሩት ይሄ ከፍተኛ የሆነ የዝውውር እንትን አለ። ይሄ ለሚዲያው የሚነግሩት ጉዳይ አለ። ይሄ በቃ ክለቡ ላይ ከፍተኛ ጫና በማሳደር ያ ተጫዋች እንዲሸጥና ፍላጎቱ እንዲሟላ የሚያደርጉበት መንገድ በጣም የተለመደ ነው በዝውውር ላይ። እና አሁን ላይ የሚያሰጋ ነገር በተለይ በአርሴናል በኩል የለም። በሊዝበን በኩል ምንድን ነው? ለተጫዋቹ ተገቢው ክፍያ፣ እኔ ማግኘት ያለብኝን ክፍያ ማግኘት አለብኝ ነው። የተገቢነት ጥያቄ ነው ቫራንዳስ የሚጠይቁት የክለቡ ፕሬዚዳንት። ተጫዋቹ ደግሞ ቃል ገብታችሁልኛል፣ በዚህ ቃል በገባችሁት ዋጋ ሽጡኝ ነው፣ ልቀቁኝ ነው። እኔ በድጋሚ የሊዝበንም ማሊያ አልለብስም፣ በክለቡ መገኘት አልፈልግም፣ training ላይ አልገኝም። ይሄ እንግዲህ በሁለቱ ወገኖች መካከል በስምምነት የሚፈጸም ነው። ግን እንዲህ አይነት ጉዳይ ለምሳሌ በግሌ ማስታውሰው ሀቪየር ማቸራኖ ከሊቨርፑል ወደ ባርሳ ለመዘዋወር ተመሳሳይ አይነት እንትን ተጠቅሞ ነበር። Training አለመስራት፣ training ማቋረጥ፣ በተገቢው ሰዓት አለመገኘት ምናምን። ከዛም በኋላ የሊቨርፑል ኃላፊዎች ልክ እንደ በጊዜው እንዲያው ሪክ ፓሪ የሚባል ነበር የሊቨርፑል sporting director የነበረው፣ ከራፋኤል ቤኒቴዝ ጋር ፍጹም መግባባት የማይችል፣ ሁለት መግባባት የማይችሉ አሰልጣኝና sporting director፣ እኔ ሳልፈልግ ነው ሮቢ ኪንን ሊቨርፑል ያስፈረመው፣ ሪክ ፓሪ ያስፈረመው እንጂ እኔ ፊርማ አይደለም ይል ነበር ራፋኤል ቤኒቴዝ በጊዜው። አብዛኛው ሊቨርፑል ደጋፊዎች ታስታውሳላችሁ። እና በዛም ወቅት እንግዲህ ሪክ ፓሪ አስገዳጅ በሆነ ሁኔታ ውስጥ ገብተው የክለቡን spirit ይበጠብጣል በሚል ከባርሳ ጋር ተደራድሮ በ25 ነው 26 ሚሊዮን ዩሮ ማቸራኖን ሸጡት። የአንድ ዓመት ኮንትራት ነበር የቀረው። እና አሌክስ ሶንግ በአርሴናል ቤት በተመሳሳይ ወደ ባርሳ ለመሄድ፣ አሁን ባርሳ ተጫዋቾችን በእንዲህ አይነት መልኩ ጫና በመፍጠር ቀደም ብሎ ከተጫዋቾች ጋር ይስማሙና ተጫዋቹ ክለብ ውስጥ ያምጻል። በቃ ክለቡ ከእንዲህ አይነት ተጫዋች ጋር መቀጠል አይፈልግም። ፍላጎት የሌለው፣ መጫወት፣ ክለቡን ማገልገል፣ ኮንትራቱ ማክበር ከማይፈልግ ተጫዋች፣ ስለዚህ ይሸጣል። ይሄ የዝውውር ሂደት የተለመደ ነው። አሁን የጊዜ ጉዳይ ነው። ምናልባት አርሴናል ይሄ የሚዲያ ላይ እንደሚባለው የ5 እና የ10 ሚሊዮን ዩሮ gap ን አስተካክሎ ወይ ዝውውሩን መቋጫ ያበጅለታል። ካልሆነም አርሴናል ያቀረበውን offer ውድቅ ያደረጉትን በተወሰኑ የተሻሻሉ ጥያቄዎች ሊዝበን መቀበሉ አይቀርም። ይሄ የጊዜ ጉዳይ፣ በተለይ personal term ከተጠናቀቀ በኋላ ክለብ ከክለብ ጋር በሚደረገው ድርድር ሁሌም መቋጫ ይገኝለታል። ወይም ይሄ ዝውውር ሄዶ ሄዶ የመፈጸሙ ጉዳይ የጊዜ ጉዳይ ነው እንጂ አይቀርም። ምንድን ነው እዚህ ጋር አሁን ትልቁ ክፍተት ሊሆን የሚችለው ወይም ሊያሰጋ የሚችለው ጉዳይ የተጫዋቹ ተወካዮች ሌሎች ጥያቄዎችን ለማድመጥ ፈቃደኛ ከሆኑ ነው። እስካሁን ድረስ ባለው እንግዲህ ተጫዋቹ በቀጥታ ወደ አርሴናል ብቻ መዘዋወር እንደሚፈልግ ነው ፋብሪዚዮም ይገልጻል፣ ሌሎች መረጃዎችም ይገልጻል። የመጨረሻ ጉዳይ ግን እንደነዚህ አይነት የሀሳብ ለውጦች እና ለሌሎች ክለቦች በር የሚከፍት ወይም የተወሰኑ እድሎች የሚከፍት አይነት ሂደት ካለ ይሄ ዝውውር ሊያሰጋ ይችላል። ሌላ ክለብ ገብቶ hijack ሊያደርግ ይችላል እንጂ ይሄ ተጫዋች personal term 5 ዓመት እንደሚፈርም ተስማምቶ 200,000 ፓውንድ ሳምንታዊ ደሞዝ እንደሚያገኝ ከአርሴናል ጋር በጥቅማ ጥቅም ደረጃ ተስማምቶ ኮንትራት ለመፈረም እዚህ ያለው ኮንትራት መፍረስ ስላለበት ይህን ኮንትራት ደግሞ እንዲፈርስ ሊዝበን ተገቢውን ክፍያ ከአርሴናል ማግኘት አለብኝ ይላል። ይህን ድርድር ከሚያዘገዩ ትላልቅ ምክንያቶች መካከል በዋነኝነት የሚጠቀሰው አምና ሂጎ ቪዬና፣ የአሁኑ የማንቸስተር ሲቲ sporting director፣ በሊዝበን ሳሉ አንድ ጉዳይ ውል ላይ አስፍረዋል። የጌኬሬስ ተወካዮችና ጌኬሬስ ክለቡ ከ60 ሚሊዮን ዩሮ በላይ ክፍያ ተከፍሎበት ተጫዋቹ የሚሸጥ ከሆነ የ10 ሚሊዮን ዩሮ ቦነስ ያገኛሉ። አሁን እንግዲህ ይህን 10 ሚሊዮን ዩሮ ቦነስ በቀጥታ የስፖርቲንግ ሊዝበን ኃላፊዎች የሚፈልጉት አርሴናል deal ኡ ላይ እንዲያካትት ነው። ይሄ ጉዳይ ደግሞ በጣም ሂደቱን ውስብስብ አድርጎታል። Deal ኡ ላይ የሚያካትት ከሆነ አርሴናል ከፋይ ይሆናል ማለት ነው፣ በቀጥታም ሆነ በተዘዋዋሪ። ስለዚህ እነዚህ ጉዳዮች ሁሉ ጠርተው የጊዜ ጉዳይ ነው እንጂ ይሄ saga ው መቆሙ አይቀርም። የሆነ ሰዓት ላይ ዝውውሩ መፈጸሙ አይቀርም። ግን ተጫዋቹ ሂደቶች በዘገዩ ቁጥር ሌሎች በሮች የሚከፈቱ ከሆነ ነው ይሄ ዝውውር ሊያሰጋ የሚችል። ግን በሁለቱ ክለቦች መካከል የሚደረገው ድርድር መቋጫው ጊዮኬሬስ ወደ አርሴናል መዘዋወሩ ነው እንጂ ይህ ዝውውር፣ ምክንያቱም ተጫዋቹ በድጋሚ በሊዝበን ቤት እንደማይቀጥል ይታወቃል። ስለዚህ ማረፊያው አርሴናል ነው የሚሆነው። አርሴናል ኮንትራቱ መግዛቱን አይቀርም፣ የጊዜ ጉዳይ ነው እንጂ። በዚህ ደግሞ የመደራደር quality ያቸው በጣም አስተማማኝ የሆነ sporting director አላቸው አርሴናሎች፣ እንደ አንድሬስ ቤርታ አይነት ጠንካራ ተደራዳሪ፣ በተለይ የዚህ የ European ኢንዱስትሪ በዝውውር በኩል በደንብ የተረዱ ባለሙያ ናቸው። ከ13 ዓመት በላይ ነው በአትሌቲኮ ማድሪድ በዚህ ስራ የተካኑ ባለሙያዎች ናቸው እና ለዚህ ጉዳይ መፍትሄ ያበጁለታል ተብሎ ይጠበቃል። እና የአርሴናል ደጋፊዎች በጊዮኬሬስ ዝውውር ላይ ያለው የ tabloid ኦች ሽያጭ አለ፣ ሚዲያው፣ ምክንያቱም ይሄ ጉዳይ ረገበ ማለት እነሱ ምን ሊሸጡ ነው? ስለዚህ በየቀኑ የሆኑ የሆኑ መረጃዎችን አገኘው ብሎ ያወጣል። ስለዚህ ይሄ ዝውውር እስኪጠናቀቅ ድረስ ዝግጅ ማለት ትዕግስት ነው የሚጠይቀው፣ ሌላ ምንም። ግን መጠናቀቁ አይቀርም። የአርሴናል ንብረት የመሆኑ እድል በጣም ሰፊ ነው። ስለዚህ ያው በጊዜ ሂደት የምንመለከተው ይሆናል። ለምሳሌ የፍሎሪያን ቪርትዝ ስምምነት ከተጫዋቹ ጋር ከተፈጸመ በኋላ እኮ 24 ቀናት ነው የፈጀው ሊቨርፑል እና ሌቨርኩዘን እስኪስማሙ 24 ቀናት። ተጫዋቹ medical መጥቶ እስኪያጠናቅቅ እንደውም ወደ 27 28 ቀን ነው የፈጀው፣ ወደ አንድ ወር ገደማ ማለት ነው። ድርድሩ የተጀመረው መች ነው? የመጀመሪያ 10ዋ ቀን በ Club World Cup ምክንያት የተከፈተው የዝውውር መስኮት የተጠናቀቀው እኮ ወደ June መጨረሻ አካባቢ፣ የፍሎሪያን ቪርትዝ ዝውውር ወደ June 23 24። ስለዚህ እንዲህ አይነት ያው ሂደቶች አሉትና አንዳንዴ ዝውውር schedule አድርገው ሁለቱ ክለቦች ቀንና ቀጠሮ ቀንና ሰዓት ቆርጠው ተገናኝተው ድርድሮችን አካሂደው እንደገና ሌላ official offer አቅርበው ስለ አከፋፈል ስለ የትኛውም ጉዳይ የሚደራደሩበት የራሳቸው ሂደት አለ። በተለይ ደግሞ ቀጣይ ስራ ቀናት ለእንዲህ አይነት ዝውውር በጣም ወሳኝነት አለው እና የአርሰናል ደጋፊዎች እንግዲህ በትዕግስት ነው እንጂ ይህ ተጫዋች የክለባችሁ ንብረት መሆኑ የማይቀር ይመስላል አሁንም ባለው እውነታ። ሌላኛው ጉዳይ እንግዲህ ይሄ ደጋፊን አንዳንዴ በአንድ መነጽር ሁሉንም ነገር እንዲመለከት የሚያደርጉ የሚዲያ ባለሙያዎች ናቸው በውጭ ሀገር ያሉ። አንዳንዴ ክለብ አንድን ተጫዋች ሲያስፈርም አንድ ማለት ከአርሴናል የ social media platform ጋር በተያያዘ አንድ ነገር ማለት እዚህ ጋር ማጥራት ስላለብን በደንብ አንድ መናገር የምፈልገው ነገር አለ። ደጋፊ ሁሉ ተመሳሳይ እይታ እንዲኖረው የሚያደርጉ የሚዲያ ባለሙያዎች አሉ። ማለት የክለቡ ደጋፊዎች ነን የሚሉ፣ ስለ ክለቡ እንቆረቆራለን የሚሉ፣ አንድ ተጫዋች እንዴት ሳይመለመል በ immediate effect ሊፈርም አይችልም። አሁን በኖኒ ማዱዌኬ ዙሪያ ከእንግሊዝ እስከ ሀገራችን ሚዲያ ድረስ የሚወጣው በተለያዩ platform ኦች ላይ ተገቢ ያልሆነ ነው። ምክንያቱም አርሴናል እና ኖኒ ማዱዌኬ ስማቸው መያያዝ የጀመረው ካለፈው የፈረንጆች December ወር አንስቶ ነው። በዛኛው ወር በጥር የዝውውር መስኮት ስንሰማ ነበር ይህን ስም። ስለዚህ የአርሴናል scout report አንድሬስ ቤርታ መጥተው ያንን ጉዳይ አጥንተው ተገቢ ነው አይደለም የሚለውን ጉዳይ እንደገና ከአርቴታ ጋር ሳይወሰን እንዴት 52 ሚሊዮን ፓውንድ እኮ risk ያለው ዝውውር ነው። ክለቡ መቼም ቼልሲ offer ኦችን ለመቀበል ፈቃደኛ ስለሆነ ብቻ እኮ አያቀርብም። መጨረሻ ላይ እንደውም ዝውውሩ ላይ ኒውካስልም ቶትናምም ለመግባት ጥረት አድርገው ተጫዋቹ ቀድሞ personal term ስምምነት ስለፈጸመ ዝውውሩ በቀጥታ ተፈጸመ ወደ አርሴናል። ቅዱሱን ከማስፈረማቸው በፊት ቶትናሞች ከሂሳብ ጋር በተገናኘ ከቼልሲ ጋር ለመደራደር ፈቃደኛ ነበሩ። ኒውካስልም በተመሳሳይ ከአንቶኒ ኢላንጋ የመጀመሪያ ጥያቄ ውድቅ ከሆነባቸው በኋላ፣ ስለዚህ ተጫዋቹ ወይ በሌላ ክለብ ሳይፈለግ ወይም ክለቡ ሳይከታተል አይደለም። ምክንያቱም የክለቡ የመጨረሻ ውሳኔ የሚሆነው በማናጀር ነው አርሴናል የሚተዳደረው። ማናጀሩ ደግሞ ሚካኤል አርቴታ ነው። በማናጀር እና በ coach መካከል ያሉ ሰፊ ልዩነቶች አሉ። የሊቨርፑል አሰልጣኝ አርኔ ስሎት coach ናቸው። ክለቡ እንዲህ እንዲህ አይነት ጉድለት አለው ብሎ ለክለቡ ሪፖርት ያቀርባሉ። ተወያይተው ውሳኔው ግን የ sporting director ነው፣ የበላይ ኃላፊው ማለት ነው። ወይም ክለቡ ላይ የመጨረሻ decision የሚሰጠው sporting director ኡ ነው። Coach ናቸው። በቃ ስልጠናው ላይ ማሰልጠኑ ላይ ነው የሚያተኩሩት። አርሴናል ግን በማናጀር ነው። አሰልጣኙ ደግሞ የመጨረሻ final decision ኑ የእሱ ነው። ስለዚህ ሚካኤል አርቴታ ሳይወስን፣ የአርሴናል የምልመላ ቡድን ኃላፊ ሳይመለከቱት እንዴት ክለቡ 52 ሚሊዮን ፓውንድ ሊከፍል ይችላል? ደግሞ መች በአርሴናል ማሊያ ይሄ ተጫዋች ተሳካለት አልተሳካለት የሚለው መች ተመለከትን? ገና የ23 ዓመት ተጫዋች እኮ ነው። ከወዲሁ በቼልሲ ቤት እንኳን እኮ ተጫዋቹ ያለው አቅም በዚህ ትችት ውስጥ እንኳን እኮ የሚታይበት ትላልቅ ብቃቶችን ሲያሳይ ነበር፣ በተለይ በሳካ position ላይ ሲጫወት። እና አንዳንዴ በ social media ው ላይ የሚደመጠው ጉዳይ ሁሉ እውነት አይደለም እና በማድዌኬ ዙሪያ የሚሰጠው አስተያየት አንዳንዴ ተገቢነት ከእንትንም ያለፈ ሆኗል። ምናልባት ይሄ አብዛኛው ደጋፊ በሰጠው ድምፅ መስማማት፣ ስለዚህ የራሳችን እይታ ሊኖረን ይገባል። የዚህ ተጫዋች ዝውውር ተገቢ ነው አይደለም፣ ያን ለማየት ገና ነው ጊዜው። እንዴ ሚካኤል አርቴታ እኮ በ experiment የሚያምን አሰልጣኝ ነው። በቀጥታ ለሳካ ተጠባባቂነት 52 ሚሊዮን ፓውንድ ሊያወጣ ይችላል። ለምሳሌ ቀጣይ ዓመት የአርሴናል የ creativity ን አቅም ለማሳደግ ሳካን ከ position ኑ ላይ ወደ 10 ቁጥር position ወይም እንደ 4-4-2 ከሚመጣው አጥቂ አጠገብ ጋር ለማጫወት አርቴታ ሊያቅድ ይችላል። ከዛ ቦታ ላይ የማድዌኬን ኳስ በተጨማሪ ሌላ የማጥቃት ቁጥር ከፊት መስመር ለመጨመር ካሰበ እንደዚህ አይነት ሽግሽጎችን ሊጠቀም ይችላል። ሳካን እንደ false nine መጠቀም ቢፈልግ፣ ለምሳሌ ከሜዳ ውጭ በሚደረጉ ጨዋታዎች ሳካን ወደ false nine ማስገባት ቢፈልግ አርቴታ ማድዌኬን እዛ ቦታ ላይ ሊጠቀም ይችላል። ማድዌኬን ራሱን በ false nine ሊጠቀም ይችላል።
ስለዚህ በ experiment የሚያምን አሰልጣኝ ነው። ሀቨርትን በ8 ቁጥር ሞከረ፣ ሊሳካለት አልቻለም። ወደ ሀሰተኛ 9 ቁጥር ሲቀይሮ ተጫዋቹ ውጤታማ ሆነ። ስለዚህ በ experiment በሚያምን አሰልጣኝ ውስጥ አንድ ክለብ እየሰለጠነ ስለሚደረገው ዝውውር ገና በቀዩ ማሊያ ሳንመለከት የውድድር ዓመቱ ከአንድ ወር ከምናምን ቀናት ይቀረዋል። ቅድመ ውድድር ጊዜ ዝግጅት ላይ እንኳን የሚታዩ በርካታ ግምታዊ ጉዳዮች ይኖራሉ ተጫዋቹን የሚሞክርበት። ስለዚህ ለትችቶችና ለተቃውሞች ባንቸኩል ጥሩ ነው። ይሄ ተጫዋች ምናልባት ዝውውሩ በቼልሲ ቤት አንድ ጉዳይ እንዲያው እዚህ ጋር እኔ ማንሳት የምፈልገው ማዱዌኬ እኮ ሲጫወት የነበረው ሁለቱን አሰልጣኞችን በቼልሲ ቤት ከተመለከታችሁ ብርቱ ጫና ያለባቸው አሰልጣኞች ናቸው። ማሬስካ ገና የመጀመሪያ የውድድር ዓመታቸው ነበር አምና። ፖቼቲኖም ከአንድ ዓመት በላይ ሊቆዩ አልቻሉ። ስለዚህ የሁለቱ አሰልጣኞች ጫናን ተመልከቱ። ይሄ ቡድን balance አልሆነም። ግንባታ ውስጥ ያለ ቡድን ነው። ጫናውን፣ ግንባታውን፣ የቼልሲ ወቅታዊ አቋም በማይለይበት ስብስብ ውስጥ የዚህን ተጫዋች ብቃት እንዴት ተገምግሞ ነው በዚህ ደረጃ ለትችት ሊበቃ የሚችለው? አንዳንዴ እኮ mood ኡ ሲመጣ ተጫዋቹ በ14 ደቂቃ ሃትሪክ የሚሰራበትም ጨዋታ አለ። ስለዚህ በተለያየ angle ብንመለከት ስለዚህ ተጫዋች በተባለው ልክ መተቸትም ተገቢ አይደለም። እስቲ አርሴናል ቤት እኮ የመጀመሪያ 10 ጨዋታ ውስጥ የዚህን ተጫዋች ተጽዕኖ ተመልክቶ የቡድኑ ውጤትም ተመልክቶ ቀጣይነት ያለው ጉዳይ ከሆነ በደንብ ለመተቸትም ይመቻል። ገና ባላየነው አርቴታ ለየትኛው experiment አስቦ ያውም እነ ጄሰን አይቶን የመሰለ የምልመላ ቡድንን የመምራት አቅም ያላቸው ጠንካራ እይታ ያላቸው መልማዮች ባሉበት ትላልቅ እነ ፍሬድሪክ ማን ነው የሚባለው የአርሴናል የ scout department ክፍል ሁለተኛ ምክትል ዋና ኃላፊ የ video analysis ኦች የሚመለከት አንድ በጣም የሚደነቅ የ video analysis ኦች የሚያቀርብ ባለሙያ አለ። እነዛ የመለመሉትን እኮ ዝውውር ነው አርቴታ በመጨረሻ ከ system ኤ ጋር fit ያደርጋል በቃ ይፈርም ብሎ decision የሚያስተላልፈው። ስለዚህ እስቲ ጉዳዩን ተመልክተን ለትችቱም ለወቀሳውም ጊዜው ገና ነው ለማለት ነው። ገና ተጫዋቹ የሕክምና ምርመራ በቅርቡ አድርጎ confirm ሲደረግ ደግሞ በርካታ ጉዳዮች አሁን አንድ ለአርሴናል ተቆርቋሪ ነኝ በሚል የዓለም እግር ኳስ ጠቢብ የሆነ አሰልጣኝን አርሴን ቬንገርን ወጥቶ በሚዲያ ቬንገር out ያለ ባለሙያ ወይ ባለሚዲያ በተናገረው ንግግር ሁሉም ደጋፊ ተከትሎ እንደዛ ተጫዋች መተቸት ተገቢ አይደለም። ቬንገርን out ያለ ቀን ነበር ያን የሚዲያ ባለሙያ መስማት ማቆም የነበረበት የአርሴናል ደጋፊ። ምክንያቱም ይሄ ቡድን እዚህ እንዲደርስ በዚህ ደረጃ ቡድኑም በራሳቸውን አስይዘው እኮ ነው በባንክ ብድር ክለቡ በዚህ በዘመናዊ ስቴዲየም ላይ እንዲጫወት ምክንያት የሆኑት። እና ቬንገርን የተቸ የሚዲያ ባለሙያ አሁን ማድዌኬን ሲተች ሲሰማ የሚገርም ነው። ምክንያቱም ቬንገርን ለመተቸት ወይም ቬንገር out የሚለውን አመፅ ያስጀመረ የሚዲያ ሰው ነው። እንግዲህ ቬንገርን የተቸ ቀን ነበር ያን ሰው ከሚዲያ ማስወጣት የነበረበት የአርሴናል ደጋፊ። እና ዛሬ እንግዲህ እሱ በጀመረው የማድዌኬ ተቃውሞ ነው ከ83% ነው ምናምን በአብዛኛው የአርሴናል ደጋፊ በተሰበሰበው petition የዚህ ተጫዋች ፊርማ ተገቢ አይደለም የሚል ተቃውሞ እያሰማ የሚገኘው። ለማንኛውም ጊዜው ገና ነው ለእነዚህ ሁሉ ትችቶች። እስቲ አርቴታን experiment እንመልከትና ለ squad depth ነው ለቋሚ ነው የቱ ጋር ሊጠቀመው ይችላል የሚለውን ደግሞ ውድድር ሲገባ ለመተቸትም ለማድነቅም እንግዲህ ውድድሩ መጀመር አለበት የሚለውን ሀሳብ ለማንሳት ነው። በቀጣይ እንግዲህ የምንመለከተው የኒኮላስ ጃክሰንን ጉዳይ ነው። ቼልሲ በሩን ከፍቷል፣ ግን official offer ኦች ከቀረቡ እምቢ እንደማይል እና ይሄ official offer አሳማኝ የሆነ proposal ከሆነ ቼልሲዎች ሊለቁ ዝግጁ መሆኑን እየተሰማ ነው የሚገኘው። እንደ ሳሚ ማኮቤል የቢቢሲው ሪፖርተር እንደሚለው ከሆነ ቼልሲዎች 70 ሚሊዮን ዩሮ አካባቢ ወደ 58 59 ሚሊዮን ፓውንድ ይፈልጋሉ ከተጫዋቹ ዝውውር። አሁን ላይ ደስተኛ አይደሉም በኒኮላስ ጃክሰን እንቅስቃሴና ተጫዋቹ በዚህ ወቅት እንግዲህ በኤሲ ሚላን፣ አስቶን ቪላ እና ማንቸስተር ዩናይትድ radar ውስጥ እንደሚገኝ አያይዞ ጽፏል። ኒኮላስ ጃክሰን ልክ እንዲህ አይነት መረጃ መጀመሪያ ያደመጥነው በኖኒ ማዱዌኬ ነበር። ቼልሲ official proposal ከቀረበለት ከማይነኩ ተጫዋቾች ተርታ አይደለም፣ ሊያዳምጥ ይችላል እና ፈላጊ ክለብ ከሌለው ከተጫዋቹ ጋር ይቀጥላል፣ አማራጭ ስለሌለ። እና ተመሳሳይነት ያለው ሪፖርት ነው በኒኮላስ ጃክሰን ዙሪያ እየወጣ የሚገኘው። እና ይሄ ተጫዋች ቼልሲን ሊለቅ የሚችልበት እድል አለ ጥሩ proposal ለቼልሲ ከቀረበ። ስለዚህ ቼልሲ ይህን ተጫዋች ሊለቅ የሚችልበትም እድል እንዳለ እየተገለጸ ነው የሚገኘው። እና ማንቸስተር፣ አስቶን ቪላ፣ በተለይ ቪላ ኦሊ ዋትኪንስን ለአልሂላል ለመሸጥ ድርድር መጀመራቸውን ምሽት ላይ ስንሰማ ነበር። የሌኪፕ ዘገባ እንደሚለው ከሆነ ዋትኪንስን አሁን ለማስፈረም አልሂላል ጠንካራ ፍላጎት አሳይቷል። ነገር ግን ተቀዳሚ ምርጫቸው ዳርዊን ኑኔዝ ነው። ኑኔዝ ወደ ናፖሊ የሚያደርገው ዝውውር ቆሟል፣ ተቋርጧል ድርድሩ። ምክንያቱ ደግሞ ሊቨርፑል ያስቀመጠው ሂሳብ ናፖሊ በጣም expensive ስለሆነ ይህን ሂሳብ ለመክፈል ዝግጁ አይደለውም በማለት ዝውውሩን ጥለው ወጥተዋል። እና አሁን ላይ አልሂላል ዳርዊን ኑኔዝን እንዲሁም ዋትኪንስን ከሁለት አንዱን ለማስፈረም ጥረት መጀመሩን ገልጿል። እና ቪላ ዋትኪንስን የሚለቅ ከሆነ ኒኮላስ ጃክሰንን ለማስፈረም ከቼልሲ ጋር ወደ ጠረጴዛ እንደሚቀመጡ ተያይዞ ተጽፏል። ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ነው። እስቲ ወደ ዩናይትድ ስንሄድ እንግዲህ እንደ ፋብሪዚዮ ዘገባ ከሆነ ምሽት ላይ በተመለከትነው ብሪያን ምቤሞን ለማስፈረም በዚህ ሳምንት ማንቸስተር ዩናይትዶች በጣም በንቃት actively እንደሚሰሩና ይህን ዝውውር ሊያጠናቅቁ እንደሚችሉ በጣም ተስፋ አድርጓል፣ ተማምኗል። ተጫዋቹ እስካሁን ድረስ አቋሙን አልቀየረም። ክለብ ከክለብ ጋር የሚያደርገው ድርድር በቀጣይ የስራ ቀናት በድጋሚ እንደሚጀመርና ከስምምነት ላይ እንደሚያበቃቸው ማንቸስተሮች ተስፋ አድርገዋል በማለት እንግዲህ ፋብሪዚዮ ዘግቧል። የጄደን ሳንቾ ጉዳይ አሁንም መነጋገሪያ ሆኗል። ተጫዋቹ ማንቸስተር ዩናይትድ ቤት ከሚያገኘው ክፍያ 27% ቀንሶ ወደ ዩቬ ለመዘዋወር አሁን ላይ ቅድመ ሁኔታዎችን ለማጠናቀቅ እንግዲህ በቀጣይ የስራ ቀናት 20 ሚሊዮን ዩሮ እንደ ብቃቱ ታይቶ የሚጨመር 7 ሚሊዮን ዩሮ ለማቅረብ ዩቬዎች መዘጋጀታቸው ተሰምቷል። እንዲሁም በተጨማሪም ዩቬ ዳግላስ ሉዊዝን ለመሸጥ ይፈልጋል። ማንቸስተር ዩናይትድ የዚህ አማካይ ፈላጊ መሆኑ በተደጋጋሚ መረጃዎች ላይ እየተመለከትን ነው የምንገኘው። ኮሪያ ዴሎ ስፖርት ዛሬም ይህን ዘገባ ይዞ ወጥቷል። ከዚህ ዝውውር ጋር በተያያዘ ጥቆማ ሰጥቷል እና ማንቸስተር ዩናይትዶች በገበያው ላይ አጥቂና አማካይ መፈለጋቸውን ቀጥሏል። ነገር ግን አሁንም ለማንቸስተር ዩናይትድ ደጋፊዎች፣ ይህን ፕሮግራም ለሚያደምጡ አንድ ጥቆማ ለመስጠት የሞይስ ኪን ዝውውር አንድ ፍሬ ያለው ዝውውር ሊሆን እንደሚችልና የሆነ ለማንቸስተር ዩናይትድ ከዋጋም ከእድሜም አሁን ላይ በገበያ ላይ ዩናይትድ ማውጣት የሚችለውን የገንዘብ አቅም በመመልከት ይሄ ተጫዋች ሊመጣ የሚችልበት እድል እንዳለ እየተገለጸ ነው የሚገኘው። በመጨረሻም እንግዲህ በኢንትራ ፍራንክፈርት እና በኒውካስል መካከል የሚደረገው ድርድር በጥሩ ሁኔታ እየተጓዘ እንደሆነ ቴሌግራፍ በሉክ ኤድዋርድ አማካኝነት የቴሌግራፉ የኒውካስል ሪፖርተር ይዞ ወጥቷል። እና ይሄ ዝውውር ሂደት እንግዲህ ከኒውካስል አንድ ትልቅ ተጫዋች ወይ አንድ የፊት መስመር አጥቂ አሌክሳንደር ኢሳቅ የመልቀቅ እድሉን የሚያሳይ ነው የሚል የራሱን ግምት አስቀምጧል። ከፈላጊዎቹ ክለቦች ጥያቄ ይቀርብለታል ተብሎ ይጠበቃል። ይሄ ዝውውር ግን ለኒውካስል በቀጥታ የካለም ዊልሰን ተተኪ አለመሆኑን እየገለጹ ነው የሚገኙት የእንግሊዝ ሚዲያ። ዴሊ ሜልም ይህን ጉዳይ እየጻፈ ነው የሚገኘው። ሊቨርፑል ነው አሁን ላይ እንግዲህ የአሌክሳንደር ኢሳቅ ጠንካራ ፈላጊ። ይሄ ጉዳይ በተደጋጋሚ በኤክስ ቻናል በተለያዩ ሪፖርተሮች በተለያዩ ቀናት እየወጣ ነው የሚገኘው። በአጠቃላይ እንግዲህ የሮድሪጎን፣ የቪክተር ጌኬሬስን፣ የማድዌኬን እና በደጋፊው መካከል የተነሳውን ተቃውሞ፣ በኒኮላስ ጃክሰን እንዲሁም በብራያን ምቤሞ፣ ሞይስ ኪን፣ በሂጎ ኤኪቲኬ የዝውውር ሂደት ዙሪያ ለበርካታ ደቂቃ ከእናንተ ጋር በእሁድ የዝውውር ገጾቻችን ቆይታ አደረግን።
ከዚህ ፕሮግራም ቀደም ብሎ እንግዲህ የፓሪስ ሴን ጀርሜን እና የቼልሲ የዛሬ ምሽት የ4 ሰዓት የክለብ World Cup የፍጻሜን ጨዋታ ቅድመ ጨዋታ ግምገማ አደረግን። የእሁድ የዝውውር ገጾቻችንን በዚህ መልኩ እንግዲህ ወደ እናንተ አደረስን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።